አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ደህና የተከበራችሁ የሀዲያ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ በአዲስ ነገር መጥቻለሁኝ። አወልና ሳዲ ፊት ለፊት ተገናኙ፣ ተፋጠጡ። ሳዲያን በሴት ደግሞ አወል እግሯ ላይ እንዲወርቅ አደረገች ማለት ነው። አወል ግን አወዳደቅህ እንዴት ነው አባቴ? እንዴ ጉልበት ላይ ወደቃል ቢሉህ ምነው ሰገርክ? ሳየዋ በሰላም ነው? አረጋኝ አረጋኝ አረጋኝ። እና እንዴት ናችሁ? ደህና ናችሁ? በተረፈ ከኔ ጋር ሁሉ ሰላም ነው። ሳቄ መጣኝ ማለት ነው። እኔ እኮ የሚያስቀኝ ነገር ማለት ነው። እና ደግሞ ሳዲዬ በቃ ይቅር በይው፣ ኧረ ይቅር በይው፣ እንዲየ ይቅር በይው እናቴ። እንደዚህ ድንጋይ ተሸክሞ ድንጋዩን ከየት ነው ግን ያገኘው? ወይኔ ጉድ የፈላ እንደው ምንድን ነው የሚባለው? ይሄ አንገቱ ሳይቀጭ እንደው ትልቅ ድንጋይ እኮ ነው ተሸክሞ የመጣው እንዴ! ጉድ እኮ ነው፣ ጉድ እኮ ነው ማለት ነው። እና 15 ቀን prank አድርጋት አሁን እንደገና prank እንኳንም እሰይ እሰይ አወል ያራ YouTuber እኔ እየፈራሁ ነው ራሱ ማለት ነው። YouTuber ሆኖ ትዳሩ ያልታመመ ሰው እኮ የለም። ታሞ እየተጠገነ ነው እንጂ ማለት ነው። ከምሬ ነው የምላችሁና ሀይቀትን በጣም ነው የሚደብረው። ግን prank መሆኑን ያው ትንሽ መናገር፣ ቶሎ መናገር፣ አንድ ሰው የሚቀየም ከሆነ ቶሎ መናገር፣ አዎ ያ ሰውዬ እንዳይከፋባችሁ ቶሎ ብትነግሩስ የተሻለ ነው ማለት ነው። ምክንያቱም ጥሩ አይመጣም። የሚወዳችሁ ልቡ ይሰበራል ማለት ነው። ልብ ይሰበራል እኮ ቶሎ ነው ልብ የሚሰበረው እና ያ ልብ ከመሰበሩ በፊት prank መሆኑን መንገር ጥሩ ነው ማለት ነው። በትዳር አጋር መካከል ደግሞ እንደዚህ ያለ ነገር አታድርጉ። እውነቴን ነው የምላችሁ። እንትን አትበሉ ማለት ነው። Prank ብዙ አታብዙ፣ prank ብዙ አታብዙ በትዳር መካከል፣ ምክንያቱም ጥሩ አይመጣም፣ ጥሩ አይመጣም ማለት ነው። እና እንግዲህ ዛሬ እንታረቅ ይቅርታ ብሏል ማለት ነው። Prank እያደረግኩ ነው እንጂ አግብቻ አይደለም ብሏል ማለት ነው። እንዳላገባህም እናውቃለን። መቼ ድረንህ ነው? መቼ ሽማግሌ ልከን ተቀብለን ነው እኛ የዳርንህ? መጀመሪያ ረጋኛ አንተ ደግሞ እንዲው ሳዲዬ እንግዲህ ተረጁነት የልጅሽ አባት ነው እንዴ እንደዚህ ያለ ሸበላ ባልሽንም አሳልፈሽ እንዲያሰጭ እንዲ አንጀታቸውን ርር ለማድረግ ስትይ ራሱ ተቀበዩ ማለት ነው። ና ተቀበዩ እናቴ እሰይ። እንዲው እኮ አንዳንድ ጊዜ እንደው በጥፊ ራሱ እንደው በደንብ አንዴ ብታጮሉ ደስ ይላል ማለት ነው። አንዴ ብታጮሉ ደስ ይላል እና አንዴ ብታጮሉ ደስ ይል ነበር እንዲያውም ማለት ነው። አይ አወል አወል አሳዘንከኝ ማለት ነው። Prank ኡ በጣም ደስ ይላል። ቀጥሉበት፣ ቀጥሉበት እስከ መጨረሻው። እምቢ ካለች ደግሞ ሌላ አግባባት። በቃ እምቢ ካለች ማለት ነው። እምቢ ካለች ሌላ አግባባት። Yes፣ እምቢ ካለች አይ አሁን ይቅርታ ጠይቃታል አልቀበልም ካለች ሌላ አግባባት። መድኃኒቱ እሱና እሱ ብቻ ነው ማለት ነው። ነግሬሃለሁ። አበዛችሁ አበዛችሁ። ሳዲ ሳዲ ይሻልሻል። ወይኔ የት ነው ያ ሰይድ ውርጌሳ? ሰይድ ውርጌሳ እና ቶሎ እንዳጣላቸው አስታርቃቸው ማለት ነው። አንተ ልጅ እና እናስታርቃቸው፣ በቃ አናስታርቃቸው፣ እንዳጣላቸው አንፋታህም ማለት ነው። እና ሀይቀትን በትዳር መካከል prank ባታበዙ እላለሁኝ። ምንም ቢሆን prank ባይበዛ እንደዚህ በማይሆን ነገር ምናምን ባትቀልዱ ጥሩ ነው ብዬ እላለሁኝ። ሁለተኛ ደግሞ ስጅድ የሚዋረደው ለአንድ አላህ ሱብሃነሁ ወተዓላ እንጂ ለፍጡር አይደለም ማለት ነው። እንደው የተባለው እንኳን ቢሰገድ ቢሰገድ የሚሰገድ ሚስት ለባሏ እግር ላይ ለባሏ ትሰግድ ነበር የተባለው ማለት ነው። ነገር ግን ሆኖም ያም ሆነ ይህ ማለት ነው የሰው ልጅ መተናነስ ጥሩ ነው። ነገር ግን እስከ 15 ቀን መቆየት የለበትም prank ማለት ነው። ያ ሰው እንደተቆጣ ከገባ በቃ መኳረፍ እንኳ ካለባቸው እስከ 3 ቀን ተኳረፉ። ከዛም በመካከላቸው ሰው ገብቶ ቢያስታርቃቸው የተሻለ ነው ማለት ነው። ምክንያቱም ንፋስ ሲገባ ጥሩ አይደለም። ከአንድ ወሬ አንድ ወሬ ይሰማል፣ ከአንድ ወሬ አንድ ወሬ ስለሚሰማ ጥሩ አይመጣም ማለት ነው። ወሬ ሲበዛ ያው ታውቃላችሁ አይደለ? የሚጋጭ ነገር ስለሚፈጠር ጥሩ አይመጣም። ያንን ለማስቀረት እናንተ ደግሞ ጠንካራ መሆን አለባችሁ። ሳዲዬ ደግሞ ባልሽን ካወቅሽው፣ እኔ ባሌን ካወቅኩት prank እየሰራ እንደሆነ ምን እየሰራ እንደሆነ ሊገባኝ ይችላል ማለት ነው። ምክንያቱም ባሌን ባህሪው ማወቅ እኮ ነው። እንኳን እናንተ የወለዳችሁት ያልወለደ ሰው ቢሆን የአንድ ሰውን ባህሪ ለማወቅ እንደው ምንም ጊዜ ቢፈጅም ታውቁታላችሁ ማለት ነው፣ ተዋወቃላችሁ። ስለዚህ ያንን ሰው ባህሪውን እስካወቃችሁ ድረስ ያ ሰውዬ አያደርግም የሚለውን ነገር እርግጠኛ መሆን አለባቸው ማለት ነው። እንዴት ያለ ህይወት እየኖረ ነው እኔን ትቶ ሌላ የሚያገባው? እንግዲህ ወንዶች አያርማቸውም። ነገር ግን 15 ቀን ሆኖ ምናምን ስለሆናቸው ሳይሆን prank ያው prank ነው። አንቺ ትቶሽ እንደማያገባ ደግሞ እርግጠኛ መሆን አለብሽ ማለት ነው። አዎ መሆን አለብሽ፣ እርግጠኛ መሆን አለብሽ ማለት ነው። እና በቃ ታረቁ ማለት ነው። ታረቁ፣ ይቅርታ አድርግለት፣ ይቅር አድርግለት። ደግሞ ካጠፋ ግን በዘነዘና እግሩን ስበሪው ማለት ነው። በቃ አሁን እንደዚህ ያደረገችህ ነገ ጧት ብታጠፋ ምን እንደምታደርግ ሳዳ አስበው። አዎ አቦ እንደይመችሽ ሴት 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 ብሎ ዝም ነሽ ማለት ነው። በቃ ራስሽን የምታስከበሪ እንዴ ልጅህንና የልጅህን እንደዚህ እንትን አትበል ማለት ነው። ልጅህን ስትጨቃጨቁ አታስጨናንቋት። ልጅ ትጨናንቃለች። ልጅ ፊት አትጨቃጨቁ። ብቻችሁን ፈልጋችሁበት ተጨቃጨቁ ማለት ነው። ግን ልጅ ፊት አትጨቃጨቁ። እውነቴን ነው የምላችሁ። ልጆቻችሁን ፊት አትጨቃጨቁ። አይምሮ በሽተኛ እንዳታደርጓቸው፣ አይምሯቸው እንዲረበሽ አታደርጓቸው። ማንኛውም ነገር ይረብሻቸዋል ማለት ነው ህጻናቶች እና ተው፣ እኔ የምለው ተው ነው ማለት ነው። ተው ነው የምለው ማለት ነው። እና እኔ የምለው ይሄ ብቻ ነው። አትጨቃጨቁ። ልጃችሁን ይዛችሁ ታቅፋችሁ አትጨቃጨቁ። መሆን ያለበት ያ ነው። ምክንያቱም መስራት ካለባችሁ ራሳችሁ ችላችሁ ልጅ እንደ ጓደኛ ሰታችሁም ቢሆን ስሩ በቃ። እና ከዛ ውጭ ጥሩ አይመጣም ማለት ነው። ጥሩ አይመጣም፣ እንደኔ ጥሩ አይመጣም። በቃ ጥሩ አይመጣም ማለት ነው። እና ታረቁ፣ በቃ ታረቁ። ይቅር ባይነት ታላቅነት ነው እና ይቅርታውን ተቀበዩና prank መሆኑን አምነሽ ያው እንግዲህ ህይወት ይቀጥላል ማለት ነው። ደግሞ እናንተ ጠንካራ ተምሳሌት የምትሆኑ ገና ወጣት ወጣት ናችሁ ማለት ነው። እና ጠንክራችሁ ስሩ። በተሻለ ፕሮግራም ደግሞ እየመጣችሁ እንደምትሰሩ ተስፋ አለኝ ማለት ነው። እኛም እንጠብቃችኋለን አብራችሁ የተሻለ ነገር እንደምትሰሩ ማለት ነው። እና ለሰው ልጅ መተዛዘን መተሳሰብ ነው የሚያስፈልገው ማለት ነው። ምክንያቱም ሲበዛ ያስጠላል፣ ሲበዛ ያስጠላል። Prank ትዳር መካከል ባይበዛ ላለውኝ ተወሰነ እንደው ዩቱባችሁ ቀዝቀዝ ካለ እኮ የሆነ ሰዓት ከሰራችሁ ወዲያውኑ መናገር፣ ያ ሰው እንደከፋው ካያችሁ መናገር አለባችሁ ብዬ ነው የማስበው። አብሽሩ፣ በርቱ፣ አላህ ይገዛችሁ፣ ሀገራችን ሰላም ያደርግልን። እናንተ በያላችሁ በሰላም ያድርጋችሁ። ሁላችን በያለን በሰላም አድርጎ የአላህ ሱብሃነሁ ወተዓላ ካለፈው አመት የተሻለ አመት እንደሚያደርግልን ተስፋ አለኝ። ካለንበት ጭንቀት የምንወጣበት አላህ ያደርግልን አዲሱን አመታችንን ኢንሻአላህ። ሀገራችን ሰላሟ ይብዛልን፣ ሰላሟ ይመለስልን፣ ህዝባችን ደስታው ይመለስለት ምኞታችን ነው፣ ዱዓዬ ነው። ምክንያቱም እምዬ ኢትዮጵያ ሰላም ስትሆን ነው እኛ እንደ ልባችን እዚህ ራሱ ተከብረን የምንኖረው እና ለሀገራችን ዱዓ ማድረግ አንዘንጋ እላለሁኝ። Like፣ share፣ subscribe እያደረጋችሁ አበረታቱ። በያላችሁበት የአላህ ረህመትና እዝነት አይለያችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።